ሰላም ሰላም፣ እንደምን አላችሁ ተመልካቾቻችን? ይህ ቅኔ ለኩሉ የተሰኘ የዩቲዩብ ቻናላችን ነው። በዚህ ቻናል የተለያዩ የአባቶች ተወዳጅ ቅኔዎች ይቀርቡበታል። ታዲያ አዳዲስ ከሆናችሁ subscribe በማድረግ ተቀላቀሉ። ሀሳብ አስተያየታችሁ comment ላይ ያስቀምጡልን። ስለምትከታተሉን እጅግ አድርገን እናመሰግናለን። መልካም ቆይታ። የዛሬ ቅኔያችን ስለ ቀዳሜ ሰማዕት ሊቀ ዲያቆናት ቅዱስ እስጢፋኖስ ነው። ስለዚህ ሊቀ ዲያቆናት ቅዱስ እስጢፋኖስ ማን ነው? ክብረ በዓሉ መቼ ይከበራል? ሰማዕትነት የተቀበለውስ መቼ ነው? የሚል በስተመጨረሻ ሰሙና ወርቁ ስናራቅቅ እናየዋለን። አሁን በሁል ጊዜ እንደምናደርገው መጀመሪያ ግዕዙ እንለዋለን። ከዛ የግዕዙ የእያንዳንዱ ቃላት አማርኛና አንድ ላይ አማርኛቸውም ሲያያዙ ምን እንደሚመስሉ እናያለን። ከዛ ሙያው እናያለን። ደግሞ ሌላ ሙያ አላቸው። ሙያውን ካየን በኋላ ደግሞ በስተመጨረሻ ሰምና ወርቁን እናረቅቃለን ማለት ነው። ስለዚህ እንድትከታተሉ ያው ተጋብዛችኋል ማለት ነው። ከንቱ ውእቱ ትምህርቱ ለእስጢፋኖስ ካህን እስመ በላዕሌሁ ነበሩ ዘኢተምህሩ አእባን። ከንቱ ውእቱ ትምህርቱ ለእስጢፋኖስ ካህን እስመ በላዕሌሁ ነበሩ ዘኢተምህሩ አእባን። ቅኔው እንደዚህ ይመስላል። ግዕዙ እናንተ ቀስ እያላችሁ አጥኑት። አሁን የምናየው የእያንዳንዱ የግዕዝ ቃላት የአማርኛ ፍቻቸው ምን እንደሚመስል ነው። ከንቱ ማለት ያው በራሱ ከንቱ ነው ወይም የተበላሸ ነገር ማለት ነው። የተበላሸ ወይም ከንቱ በራሱ ከንቱ ይባላል በአማርኛውም። ውእቱ ማለት ነው ማለት ነው። ሉሉይ ውእቱ ካልን አሁን የተመረጠ ወይም የተለየ ነው ለማለት ነው። ውእቱ ማለት ነው ለማለት ነው። ትምህርቱ ያው በአማርኛውም ትምህርቱ ነው የሚለው። እስጢፋኖስ፣ እስጢፋኖስ ማለት የሊቀ ዲያቆናት ቀዳሜ ሰማዕት መጠሪያ ስም ነው። ስለዚህ እስጢፋኖስ ስም ነው ማለት ነው። ካህን፣ ካህን ማለት ያው በቁሙ ካህን ነው ወይም ቄስ ለማለት ነው። በላዕሌሁ፣ በላዕሌሁ ሲል በላዩ ላይ ማለት ነው። በላዩ ላይ። ነበሩ ማለት ተቀመጡ ማለት ነው። ወይም በዚህ ቅኔ ተሾሙ የሚል ትርጉምም ሊሰጠን ይችላል። ስለዚህ ነበሩ ማለት ተቀመጡ ማለት ነው። ዘኢተምህሩ ማለት ያልተማሩ ማለት ነው። ዘኢተምህሩ ያልተማሩ ከአማርኛው ጋር ትንሽ ይያያዛል ግዕዙ፣ ትንሽ ብቻ ነው የሚለያየው። ዘኢተምህሩ ያለው ያልተማሩ ለማለት ነው በአማርኛው። አእባን፣ አእባን ማለት ደግሞ ድንጋዮች ማለት ነው። ስለዚህ የእያንዳንዱ የግዕዝ ፊደላት እንደዚህ ይመስላሉ። እስቲ እነዚህን ደግሞ አንድ ላይ እናያይዛቸውና ምን አይነት ትርጉም እንደሚሰጡ እናያለን ማለት ነው። የካህን እስጢፋኖስ ትምህርት ከንቱ ነው፣ በላዩ ላይ ያልተማሩ ድንጋዮች ተቀምጠውበታልና ወይም ተሹመውበታልና ከንቱ ነው። የካህን እስጢፋኖስ ትምህርት ከንቱ ነው፣ በላዩ ላይ ያልተማሩ ድንጋዮች ተቀምጠውበታልና ከንቱ ነው። አማርኛ አነባቡ እንደዚህ ይመስላል። አዎ፣ አማርኛው በጥንቃቄ ነው መባል ያለበት። ምክንያቱም የእያንዳንዱ የግዕዝ ቃላት ሙያቸው የምናወጣው ከዚህ ከአማርኛው ስለሆነ የእያንዳንዱ ፊደላትም ሆነ ቃላት አማርኛ ማለት ነው በጥንቃቄ መባል አለባቸው። አሁን ደግሞ ሙያ እናያለን። ሙያ፣ ሌላ ሙያ አለ። ለእያንዳንዱ ግዕዝ ቃላት ሙያ ስላለ እነሱ ሙያ ደግሞ አሁን እናያለን። ከንቱ ያለው የውእቱ ተለዋጭ፣ ከንቱ ያለው የውእቱ ተለዋጭ፣ ይህ የሆነበት ከንቱ ነው የሚል ትርጉም ስላለው፣ ውእቱ የሚል ስላለው ማለት ነው። ከንቱ ውእቱ፣ ውእቱ እየተባለ ያለው ያው ከንቱ የተበላሸ ነው እየተባለ ስለሆነ፣ ስለዚህ ከንቱ የሚል ውእቱ የሚል ነገር ስለሚኖረው ያው ተለዋጭ ይባላል። የውእቱ ተለዋጭ ይባላል ማለት ነው። ውእቱም ባይኖር፣ ውእቱም ባይኖር ከንቱ የሚል ብቻውን ቢኖር ውእቱ የሚል ነገር በውስጡ ይይዝ ነበረ። አሁን ውእቱ ስላለ የውእቱ ተለዋጭ ይሆናል ማለት ነው። ውእቱ ያለው ማሰሪያ፣ በዚህ ቅኔ ይህ ማሰሪያ ብቻ ነው ያለው። ስለዚህ ውእቱ ያለው ማሰሪያ ነው። ትምህርቱ ያለው የውእቱ ባለቤት ነው። ትምህርቱ ያለው የውእቱ ባለቤት ነው። ከንቱ ነው እየተባለ ያለው ይሄ ትምህርት ነው። ከንቱ ነው እየተባለ ያለውና ከንቱ ውእቱ ትምህርቱ ስላለ ይሄ ትምህርት ማለት የከንቱ ባለቤት ነው ማለት ወይ የውእቱ ባለቤት ነው ማለት ነው። ለ ያለው ዘርፍ አያያዥ፣ ዘርፍ አያያዥነቱ ትምህርተ እስጢፋኖስ የሚያሰኝ፣ ለ፣ ዘ እና እንተ መሀል ላይ የሆኑ ዘርፍ አያያዥ ሊሆኑ ይችላሉ። ዘርፍ እንዴት ነው የሚያያይዙት ብንል አሁን እዚህ ጋር ብናይ መጀመሪያ ትምህርቱ አለ፣ ከዛ ደግሞ ለእስጢፋኖስ አለ። ስለዚህ ትምህርትና እስጢፋኖስ ማናበብ ከፈለግን መሀል ላይ ለ ስላለች ይህቺ ለ እንደ ዘርፍ አያያዥ ትሆንና ትምህርተ እስጢፋኖስ እንዲሆን ታደርጋለች ማለት ነው። ስለዚህ ለ የምንላት እዚህ ዘርፍ አያያዥ ነች። ዘርፍ አያያዥነቷም ትምህርተ እስጢፋኖስ እንዲል የምታደርግ ነች ማለት ነው። ስለዚህ ለ ያለው ዘርፍ አያያዥ፣ ዘርፍ አያያዥነቱን ትምህርተ እስጢፋኖስ የሚያሰኝ ነው ተብሎ ይነገራል ማለት ነው። ከዛ እስጢፋኖስ ካህን ምሳሌ፣ እስጢፋኖስ ካህን ምሳሌ፣ ካህን ሰም፣ እስጢፋኖስ ወርቅ ተመስሎ የትምህርት ዘርፍ። እዚህ ጋር ካህን ለሰሙ ነው የመጣው። እስጢፋኖስ ግን ወርቅ ተመስሎ የትምህርት ዘርፍ። እስጢፋኖስ ወርቅ ተመስሎ የትምህርት ዘርፍ ነው። ለምን? ቅድም በለ ስላልነበብናቸው ትምህርተ እስጢፋኖስ ስላልነው። ስለዚህ ትምህርተ እስጢፋኖስ ከሆነ ደግሞ የእስጢፋኖስ ዘርፍ መሆን ስላለበት ወደ ትምህርት ያው ከካህን ጋር ተመስሎ ወርቅ ሆኖ የትምህርት ዘርፍ ይሆናል ማለት ነው። እስመ ያለው አገባብ ፍቹና ሙያው አስረጅ ነው። ያው ከዚህ በፊት የነበሩ ቪዲዮዎችም እንደነገርናችሁ እስመ አምጣነ አኮኑ እነዚህ አስረጅ ይባላሉ። እንደዚህ ነውና የሚል ትርጉም ይሰጣሉ ማለት ነው። በ ያለው አገባብ ፍቹ በቁም ቀሪ ሙያው ማድረጃ፣ ይህም ከዚህ በፊት ነግረናችኋል። በቁም ቀሪ የተባለበት ምክንያት ወደ አማርኛም ሲቀየር በ የሚል ትርጉም ይዞ ስለሚሄድ ነው። ለምሳሌ እዚህ በላዩ ላይ ተቀምጠውበታልና በምትለዋ በላዕሌሁ ነበረች። እዚህ አማርኛም ስትመጣ በላዩ ላይ ሆና ሳትቀየር ስለመጣች አገባብ ፍቹ በቁም ቀሪ ትባላለች ማለት ነው። ሙያው ደግሞ ማድረጃ፣ አንድን ነገር ድርጊት የሆነ ነገር በማድረግ የሚል ትርጉም የሚያመጣ ስለሆነ እዚህ ላይም በላዩ ላይ የሚል ትርጉም የሆነ ነገር ድርጊት የሚያሳይ ስለሆነ በ ያለው አገባብ ፍቹ በቁም ቀሪ ሙያው ማድረጃ ይባላል። ላዕሌሁ ያለው ደግሞ በወደቀበት ማድረጃ፣ በወደቀበት ማድረጃ ወይም የበ ባለቤት፣ የበ ባለቤት ይባላል። ነበሩ ያለው ያስር ነበር፣ እስመ ወድቆ አስቀርቶታል። ነበሩ ያለው ደግሞ ተቀመጡ ማለት ነው። ስለዚህ ተቀመጡ ብሎ ማሰሪያ ይሆን ነበረ። ነገር ግን ከፊቱ እስመ ስላለው፣ እስመ ካለው ደግሞ ማሰሪያ ሊሆን ስለማይችል ነበሩ ያለው ያስር ነበር፣ እስመ ወድቆ አስቀርቶታል፣ ተቀምጠዋል እና የሚል ትርጉም ይሰጣል ማለት ነው። ዘ ያለው ቅጽል ነው። ቅጽልነቱ ለአእባን፣ ዘ ያለው ቅጽል ነው። ለምንድን ነው ለአእባን የተቀጸለው ብንል ዘኢተምህሩ ነው የሚለው ቃሉ። ስለዚህ ዘኢተምህሩ እየተባለ ያሉት እነዚህ ድንጋዮች ናቸው። እነዚህ ድንጋዮች ስለሆኑ ስለዚህ ያልተማሩ ስንል እነማን ሲሆን ለእነማን ስንገልጽ ነው? ለአእባን ስንገልጽ ስለሆነ ዘ ወደ አእባን ነው የምትቀጸለው ማለት ነው። ስለዚህ ዘ ያለው ቅጽል ቅጽልነቱም ለአእባን ነው ማለት ነው። ኢተምህሩ ያለው ያስር ነበር፣ ዘወድቆ አስቀርቶታል። ይሄም ልክ እንደ ነበሩ ማሰሪያ ሊሆን ይችል ነበረ፣ ግን ዘ የሚል ከፊቱ አገባብ ስላለ ማሰሪያ ሊሆን አይችልም። ስለዚህ ኢተምህሩ ያለው ያስር ነበር፣ ዘወድቆ አስቀርቶታል ይባላል በዚህ በቅኔ አነጋገር። አእባን ያለው የነበሩ ባለቤት። ስለዚህ ነበሩ እየተባሉ ወይ ተቀመጡ እየተባሉ ያሉት እነዚህ ድንጋዮች ናቸው። ስለዚህ ተቀመጡ ብለን እነማን ናቸው የተቀመጡት ብንል አእባን ከሆነ እንትን ትርጉሙ፣ ስለዚህ አእባን የተቀመጡ ባለቤት ወይም የነበሩ ባለቤት ነው ማለት ነው። ስለዚህ ሙያው እንደዚህ ይመስላል ማለት ነው። አሁን በስተመጨረሻ የምናየው ይህ ቅኔ ለሰሙ ወይም ለጨዋታው ትርጉሙ ምንድን ነው? ለወርቁ ወይም ለሚስጥሩስ ምን እያለ ነው የሚል ይሆናል ማለት ነው። እሺ፣ ለሰሙ ያው አንድ ካህን አለ፣ አንድ ካህን አለ። ይህም ካህን በጣም አዋቂ ነው፣ በጣም አዋቂ ነው። ግን ምንም አዋቂ ቢሆን በላዩ ላይ ወይም ከሱ በላይ የተሾሙ ወይም የወንበር ላይ የተቀመጡ አለቆቹ አሉ። ታዲያ እነዚህ አለቆቹ ግን አልተማሩም ወይም ደግሞ መንፈሳዊ ሕይወትን አልተለማመዱም። በመንፈሳዊ ሁኔታ ወይ በመንፈሳዊ መንገድ ሳይሆን በሌላ መንገድ ስራውን ያስኬዳሉ ማለት ነው። ስለዚህ አንድ ሰው ደግሞ በኃላፊነት ተቀምጦ መንፈሳዊውን ስራ መንፈሳዊ ባልሆነ ሰው ሲሰራ ወይም መንፈሳዊነት ባልተሞላው ስራ ሲሰራ ስራ ይበላሻል ማለት ነው። ስለዚህ እነዚህ በላይ ያሉት አለቆቹ ስራውን ስለሚያበላሹበት ለካህኑም እንዲሰራ መንገድ ስለማይከፍቱለት ያው መማሩ የተሻለ ነገር እንዳያመጣ ወይም የተበላሸ ነገር እንደሚሆን እንደነሱ እንዲበላሽ የተበላሸ መስሎ እንዲታይ ያደርገዋል ማለት ነው። ምክንያቱም መልካሙን ነገር እንዲያደርግ ስለማይፈቅዱለት ያው ልክ እንደነሱ ይሆናል ማለት ነው። ለወርቁ ደግሞ ቀዳሜ ሰማዕት ሊቀ ዲያቆናት ቅዱስ እስጢፋኖስ ያው በድንጋይ ተደብድቦ እንደሞተ ለማስረዳት ነው። በጣም ብዙ ድንጋዮች ላዩ ላይ እንደከመሩበት ነው ታሪክ የሚነግረን። ይህም ምስሉ ላይ እንደምታዩት በሐዋርያት ሥራ ምዕራፍ 7 ቁጥር 58 እስከ 60 ያለውን በድንጋይ እነሱ ሲደበድቡት የጸለየው ትልቅ ጸሎት ነው እና ጌታ ሆይ የሚያደርጉትን አያውቁምና ይቅር በላቸው ብሎ እሱም ልክ እንደ ጌታችን መድኃኒታችን ኢየሱስ ክርስቶስ ሲጸልይ እናየዋለን ማለት ነው። ስለዚህ ድንጋዮች ተቀምጦበታል ማለት እላዩ ላይ ድንጋዮች ከመሩበት ለማለት ነው፣ ለሚስጥሩ ማለት ነው። እናንተ የመጽሐፍ ቅዱሱ ክፍል ውስጥ ገብታችሁ በሐዋርያት ሥራ 6፣ 7 ሙሉን ከመጀመሪያ ጀምራችሁ እንድታነቡ ተጋብዛችኋል። እነዚህ ምስሉ ላይ የምታዩዋቸው ደግሞ በዚህ 2 ቀን የሰራናቸው ቪዲዮዎች ናቸው። ልክ እንደነዚህና ሌሎች ቪዲዮዎችም እንዲደርሷችሁ like፣ share፣ subscribe ማድረጋችሁን አትርሱ። ተመልካቾቻችን፣ በሌላ ቪዲዮ እስክንገናኝ ድረስ መልካሙን ሁሉ ለእናንተ ተመኘን። ሰላም።